ማክሰኝትና አዘዞ አየር ማረፊያና እዛ ቆላ ድባ ወረታ ምናምን ምን እንደሆነ እንኳን አያውቅም። ልዩነቱን እንኳን አያውቀውም። እና እባካችሁ ፍቅሮችዬ፣ ማንም መጣ እናንተን አይጠቀምባችሁ። ኧረ እባካችሁ please፣ እኔ ምን እንደተናገርኩ ምን እንዳልኩ understand አድርጉኝ። ወገን እየተበደለ ነው። ወገን ገንዘብ እየተሸቀለበት ነው። ቤተሰብ እየተገደለ ነው guys። እኛ እኮ እዚህ ቲክቶክ ላይ እኮ በጥቅም እኮ አይደለም። እኛ ፖለቲካን፣ እኔ ስለ ፖለቲካ አላወራም፣ ግን ወልቃይት ላይ ለመጀመሪያ ጊዜ እኮ page ላይ የተረዳው እኔ ነኝ፣ ያስረዳሁት እኮ እኔ ነኝ። IG ላይ እኮ የተረዳው በእኔ page ነው እኮ ወልቃይት እንደዛ ህፃናት ሲገደል እኮ guys። እናንተ እኮ አሁን ነው፣ አሁን እኮ እዚህ ፖለቲካ ላይ የሚሰሩ ሰዎች እኮ ለጥቅማቸው የሚሯሯጡ ሰዎች ነው፣ ለራሳቸው ለከርሳቸው የሚሯሯጡ። በእኛ ጊዜ እኮ ህዝቡ እኮ ሲረዳ እኮ የሚገባ ጥቅም የለ፣ የሚታወቅ ነገር የለ። ለአማራ ወይ ለወልቃይት ወይ ለወሎ ምን ተብሎ እንኳን ከተረዳ ቀጥታ ገንዘቡ ሄዶ በራሱ account ነው የሚገባ። አሁን እኮ በእንትና ይገባል፣ ግማሹ ይገባል፣ ግማሹን ጠያቂ የለውም፣ ግማሹ ይከፋፈለዋል፣ ግማሹ የሆነ ነገር ይሆናል። እንደዛ ነው። አንዳንድ ሰዎች ደግሞ credit እንስጣቸው። የሆነ ሰዓት ላይ ምን አድርገዋል፣ የሆነ ሰዓት ስለምንጨዋል፣ የሆነ ሰዓት ምን አድርገዋል። ያሬድም ቢሆን እኮ አሁን በፋሲል ደሞዜ የምንጠይቀው ነገር ይኖራል። ያንን side እናስቀምጠውና የዛሬ ስንት ዓመት እኮ እምቧ family ተብሎ ሲረዳ እኮ ስንት አማራን እኮ አስረድቷል guys። ወልቃይት ላይ የተጎዱ ሰዎችን ስንት ነገር እኮ አስረድቷል። ድምፁ ሆኗል እኮ የሆነ ሰዓት ገንዘብ ሲያስፈልገን አይደል እንዴ guys? ለምንድን ነው credit ማንሰጣቸው? Like የበፊቱን dump አድርገን ወደፊት ደግሞ የምንሄደው የኋላውን እናገናዝብ እንጂ ትንሽ ትንሽ አዎ 50-50 ማየት አለብን። ለምን እንደዚህ አልክ? ለምን እንደዚህ አልሰራም? ለምንድን ነው እንደዚህ የተደረገ ተብሎ በጨዋ ደንብ የሰው ልጅ ይጠየቃል። በቃ ችግር ካለበት ባመጣው ነገር መልስ ይመልሳል guys። ፍራቻ የሚባል የለኝም። እኔ ቁጭ ብዬ አልሰዳደብም። ታሪክህን ነው አምጥቼ push push ስታደርጉኝ ታሪኩን ነው አምጥቼ የምሰጥልህ። አንተ እኔ ቁጭ ብዬ ለእንትን ኧረ አማራ ይዋረዳል ምናምን አልልም። አይደለማ አማራ አይደለም ይዋረዳል። ትክክለኛ ቦታ table ኡን chair ኡን ይይዛል። That's it, that's it። ቁጭ ነው ማድረግ። እኔ በቂጥህ አትነግዳትም። አባትሽን ልጨምረው እንደዚህ አላልኩም እኮ፣ እኔ እየተሳደብኩ እኮ አይደለም። ትክክለኛ ስለ አማራ ማን ነው እየሰራ ያለው፣ ትክክለኛ ስለተፈጠረው ነገር ማን ነው እያወራ ያለው እያልኩ ነው ያለው እንጂ እየተሳደብኩ አይደለም። ስድብ ለይ እንጂ እንዴ እኔ ፋሲል ደሞዜን እንኳን ደውዬ አልጠየቅኩትም ስለተፈጠረው ነገር ለመጠየቅ ቀጥታ ያሬድ ጋር ነው የደወልኩት እኔ። መጀመሪያ ትጠይቃለህ፣ ከዛ ውጭ መብቱ ለምን እንደተቀማ ትነጋገራለህ። እንደዛ ነው የሚሆን እንጂ ምንም ሳናወራ ጫፍ ይዘን ብቻ የዚህ መጠን አጀንዳ ከፍተ ነው እሱን ከህዝቡ ለማራቅ አንሯሯጥ guys። እና ስለኛ ስለምንግባባው ሰው ብቻ side ይዘን ለማውራት አንፈልግ፣ ለራሳችን ጥቅም አንሯሯጥ። የኔ point። አንድ አማራ ብለና ጎጃም ጎንደር እያልክ አትምጣ። I'm sure እውነት ስለምናገር ግማሹ ሊወድ ይችላል፣ ግማሹ ሊጠላ ይችላል። I don't give a fuck፣ ስለማንም አይመለከተኝም። Reality ው ግን ይሄ ነው። ስለ እውነት እንቁም ነው። ስለ እውነት እንቁም። እውነትን ሳወጣ ነኝ እንትናን አውቀዋለሁ፣ ጆከርን ስለማወቀው እንትናን እንደዚህ ነው እንትናን አልልም። በማንነቴ ስትመጣ ሁልንም እዚህ ነው ማሰጣህ አውጥቼ። That's it። የምትፈሯቸው ሰዎች ምንድን ነው የሚያደርጉት? ስድብ ይሳደባሉ። ከዛስ ምንም፣ that's it። ስድድብ ስድድብ። የራስን ሰው እንዴት ትሰድበዋለህ? አንዳንዴ ስናስበው እኮ አማራ ብለን ከወጣን እኮ ጎጃምን ብትሆን የኛ ናት፣ ጎንደርም ብትሆን የኛ ነው፣ ወሎም ቢሆን የኛ ነው። አማራ ለአማራ እርስ በርሱ አማራ አማራውን ነው እየገፋው ያለው ነው። በቃ ስድብ ስድብ ምንድን ነው? ማሜ ብለህ ቂጤን ዘቅዝቀ ወይ ልጄን ዘቅዝቀ ብትሳደብ ነው። Nothing else፣ ምንም አታረግም። የኔ ልጅ ፈጣሪ ሰጦኛል። God bless, he live in America እኮ። ምንድን ነው ልጄን ጎትተህ መውሰድ ትችላለህ? ቤቴ ውስጥ አችልም።
ስድድቡ ምንድን ነው? እኔ ያንተ ከሆንኩ እንዴት ትሰድበኛለህ? ያ ሰው ያንተ ከሆነ እንዴት ይሰደባል? እንደ አንድ አማራ ብለህ ከወጣ እኮ የራስን ሰው አትሰድብም እኮ፣ ትነግረዋለህ ጥፋቱ ምን እንደሆነ። At least ጆከር ገብቶ ያዳምጣል ምን እያላችሁ ከሆነ ነው። ጆከር እንደዚህ አይደለም ስትሉት፣ ለዛ ነው credit ሰጠዋለሁ ምላችሁ። ስለተሳደበ እኔ ስድቡን እንደ እንትን አላየውም፣ እንደ ጥሩ ነገር አላየውም። ግን በስድድብ የሚመጣ ብሔር አለ። ያንን defend ያደርጋል፣ መብቱ ነው። Defend ሊያደርግ ይችላል። ከዛ ውጭ ግን ለጆከር credit የሚሰጠው አዳምጥ ሲባል እንኳን ያዳምጣል፣ ያዳምጣል እኮ ጆከር። ከዛ በላይ አይፈተፍትም ገብቶ ሌላ ነገር personal አማራ ስትናገር መጥቶ ይሰድባል። ይሄ ነው በቃ እየተካሄደ ያለው እንጂ ከዛ ውጭ እኔ እንትና ሊሰድበኝ ነው እንትና ሊሰድብ ለምን ለጥፈ ሳምንቱን ሁሉ እንዲያውም ታሳውቀኛለህ። ተደብቅ ያለው እኔ vibe ኡን እኔ ላይ ታደርገዋለህ። እንዲያውም ደስ ነው የሚለኝ። እኔ ለመሳደብ ደግሞ እኔ 40 ክንድ ምላስ ነው ያለኝ ለመረጋገጥ ግን አይፈቅድልኝም። እኔ አንደኛ ሁለት ልጆች ቆንጆ ቆንጆ ልጆች አለኝ። በዛ ላይ እኔን አይወክልም ስድብ ራሱ። ስመጣም እንደዚህ ነኝ ስሰድብሽ የአርቲ ቡርቲ ስድብ ነው የምሰድብሽ እንጂ እናትሽን ጨምሬ አባትን ደግሜ፣ እናትና አባት እኮ ክብር አለው፣ respect አለው እኮ። አባቴ ብዬ ስጠራ አባቴን respect ማድረግ አለብኝ። የሌላ ሰው ልጅ ስሳደብ ለልጆቼ respect መኖር ሊገባኝ ይችላል። ልጆቼን መሳም አልችልም የሰው ልጅ እየተሳደብኩ እንጂ። ከዛ ውጭ ስለ አማራ ድምፅ ከሆንክ እንዴት ነው ጎጃምን የምትሳደበው? ስለ አማራ ድምፅ ከሆንክ እንዴት ነው ወሎን የምትሳደቡት? ስለ አማራ ድምፅ ከሆናችሁ እንዴት ነው ጎንደር የምትሳደቡት? Guys፣ ሌላው ደርቢ የሆነ ሰው ይሳደብ እሺ። ኤርትራ የሆነ ሰው ሊሳደብ ይችላል። ትግሬ የሆነ ሰው ሊሳደብ፣ ኦሮሞ ሊሆን ይችላል፣ ሊሳደብ ይችላል። ደርቢ ነና፣ ደርቢ ነን guys። ከዛ ውጭ ግን አማራ እንደ አማራ ብለው ወጣህ መሳደብ የለብህም። That means ራስን ራስ እየገፋና እያሸሸው ያለው የራስን ሰው። እናንተ በጓሮ ገብታችሁ እኮ ተቀብለናችኋል አሚን ብለን። እንዴት ነው እኛን አስወጥታችሁ እናንተ ልትገቡትና ስዊች ልንደራረግ የቻልነው? እንዴት ነው ጫማ የተለካካ ነው? ጫማችን እኮ ተቀያየርን guys። እናንተ በጆርዳን እኛ በኮንጎ እየሄድን ነው። አሁን I'm serious። አትከፋፍሉ፣ አትከፋፍሉ፣ አትከፋፍሉ። እኔም እኮ ወጥቼ ዝም ብዬ ዘራፍ እያልኩ ብሳደብ ማምዬ የኔ ጀግና፣ የኔ ፍቅር፣ የኔ ደም እንደዚህ ምናምን ነው የምትሉኝ። በቃ እንደዛ ነው የምትሉኝ guys። ስራን እየሰራ 16 ሰዓት ወሬ እንዳደጋግሚ ይለኛል። እዛው ቁጭ በል እንዳትመለስ እዚህ ቤት። ማንነትህን ካላወቅኩት እኔ የምጽፈው comment እንኳን ማንነትህን እንደማቀ ይሄን ያህል ነው የማውቅ። የምጽፉት comment እንኳን ማንነታችሁ ይታወቃል። ጎጦኞችን ረገጣ ረገጥ ረገጥ ብታደርጊን ምን አለበት? ማማሩ ዋዳው ነው። አይ ረገጥ ሳይሆን እኮ ያለውን ነገር ነው እኮ ያወራሁት። እኔ እንደዚህ እኮ አንዳንዴ እኮ አወራለሁ፣ ግን ስሜታዊ ስለሚያደርገኝ ያልሆነ ቦታ እንዳልገባ እየፈለግኩ ነው። እኔ በቃ ለምን ጥላቻን አፈራለሁ በህብረተሰቡ እያልኩ ነው። እኔ ደግሞ ስሜቴ በጣም ከባድ ነው። ሌላ ቦታ ከሄድኩኝ ነው አላቆምም እና ያልሆነ ውስጥ እንዳልገባ እያልኩ ነው። By the way በትርፍ ሰዓቴ አንዳንድ ነገር አጠናለሁ። አንድ ቀን እንኳን ገፍሶ ከመጣ ታሪክ ለማውራት ስለ ፖለቲካ ዝም ብዬ አንዳንድ ነገር አያለሁ። ከሚያወሩ ሰዎችም አዳምጣለሁ። ከተመቸኝ ቁጭ ብዬ ነው ማዳምጥ። አንድ ቀን because you don't know ልታወራ ትችላለህ። መጽሐፎችንም አያለሁ። የዲቃላው ነው በጣም ያበዛው። እኔም ኦሮሞ አማራ ነኝ፣ ግን ከእናንተ በላይ ስለ አማራ ማውራት አልችልም። የኔ ፍቅር ይኸውላችሁ ትክክል ብለናል እኮ። ይህ ዝም ብሎ በጓሮ የገባው ለዛ እኮ ነው። እኔ በ backyard ነው የሚገቡት ብዙዎቻቸው፣ backyard ነው፣ front አይገቡም። ይሄ በ backyard የገባው ነው በጓሮ የሚያወራው። Front ላይ የገባ ነውማ እንደዚህ ነው የምናወራው ቁጭ ብለን። Backyard በ backyard የገባችሁን ያስቸገራችሁ ነው። መቼ የተሳደብኩ?
እየተሳደብኩ አይደለም ያለሁት፣ እያወራሁ ነው ያለሁት። መቼ የተሳደብኩ? ስድብ ምን አይነት ነው እንዴ? ስድብና ንግግር አትለይም እንዴ? ስድብ ማለት ሌላ ነው። ሌላ ነገር ስትሰዳደቢ ነው። እኔ አልተሳደብኩም፣ እያወራሁሽ ነው ያለው። ስለተፈጠረው ነገር እንዴት እንደሆነ explain እያረኩልሽ ነው ያለሁት። Explain እያረኩ ነው ያለው፣ እየተሳደብኩ አይደለም። የማንም ጥላቻ ባይኖርብኝም ግን ሁሉን በአንድ ማየት አለብን ነው የኔ ንግግር። የራሳችሁን ሰው እንዴት ትሰድቡታላችሁ ለጥፋችሁ? ትክክለኛ ማንነት ካለብህ አትሳደብም፣ አትሳደብም እኮ ትክክለኛ ማንነት ካለብህ። እኔ አሁን እንትናን ለጥፈሽ ስደቢ ብትለኝ የሆነ ሰው አምጥታ at least የራሴን ሰው ለጥፌ አልሰድበውም። ቁጭ ብዬ አስረዳዋለሁ እንጂ። ማሜ ሽሻ የለም እንዴ ዛሬ? ይጭ አንቺ ምንም important ያልሆነ ነገር ራሱ ሰዓቱን ጠብቆ ይመጣል እኮ ሽሻውም ሁሉም ነገሩ። ትክክለኛ ነገር እያወራ በአንቺ ቤት አሁን አፍ ይዘሽ ሞተሻል። በዓለም አንደኛ ከሚባለው ሀገር ላይ እኮ ነው የምኖረው። ሰው ስንት weed እና cocaine በሚያጨስበት ሰዓት ላይ ሽሻ is not important እኮ። አሁን ህይወትሽ ላይ የተኛሽበት ሴትዮ፣ እንደ መንግስት ቁጭ ብዬ ፓርላማ እየመራው ያለው ሴትዮ ሽሻ የለም ትለኛለች። ይሄ እኮ ካዲያ ምግብ በልተሻል ብሎ እንደመጠየቅ ነው። ትልቅ stage ላይ ፕሬዚዳንት እየመራ እጅ አወጠ እጅን አወጠ መጠየቅ የሌለበት ነገር ላይ ምግብ በልተሻል እንዴ ብለሽ እንደመጠየቅ አይተናነስም እኮ። እና I hope ስለምን እንዳወራው ሰምታችኋል። አንዳንዴ ስናወራ ማንን እንደምንቀበል፣ ማን ለሆዱ ብሎ ምን አይነት ጥቅም ኑሮት፣ ማን ምንን ይዞ በምን በምን እንደገቡ፣ ለማን side ይዘው እንደሚያወሩ፣ ምን አይነት mood እንደሚያራምዱ ቁጭ ብላችሁ እዩዋቸው እስቲ። ከታች ቁጭ ብለህ ተሰብስቦ ሲያወራ ምን እያሉ ነው ብለህ አዳምጥ። ምን አይነት ድራማ እየሰሩ ነው? ምን አይነት ነገር ምንን ሊያፍኑ ፈልገው ነው? ምን አጀንዳ እየከፈቱ ያሉት? ምን እያደረጉ ነው? ስለማን የሚያወሩት? ማንን ከማን ሊያስወጡ ብለው ነው ብላችሁ አስቡ። አንዳንዴ ቁጭ ብለህ ስታዳምጥ፣ እኔ አሁን ክርስቶስን እንቅልፍ አልተኛውም። ሌሊቱን ሙሉ ሳዳምጥ እዮዳቤት ነው የነበርኩት። ሌሊቱን ሙሉ አዳምጬ ማላውቀውን ነገር ስለምንድን ነው እያራመዱት ያሉ? ስለ ራሳቸው ነው? ስለ ፖለቲካ ነው? ስለ ፋሲል ነው? ስለምንድን ነው? አዳምጡ። አንዳንዴ ማሜ ስታወራ ትንሿን አንዷን ነገር ይዘሽ እየሮጥሽ ከመበጫጨቅ አዳምጭ። ትክክለኛ reality ው ማንጋ ነው ያለው ወሬው። እዚህ ሚዲያ ላይ ለአገሩ ተሰምቶት ከስንት አንድ ካልሆነ በስተቀር ሌላው ከእርሱን ለመሙላት ነው። በቃ ቀዳዳ ሸሌ ይላል። አንተ አሜሪካን ላይም አይሸልልም፣ ጎንደር ላይም ሸሌ የለም። ነገርኩ። የትኛው ሀገር ላይ ነው ሸሌ የሆንኩት እኔ? አሜሪካ ላይ እኮ ገንዘብ የምሰራበት ሀገር ነው። ጎንደር ላይ ምን ጩጬ ነው የነበርኩት። እንኳን ለሽለላ ለአቅመ አዳም አልደረስኩም እኔ ጎንደር ስወጣ። እና እውነቱ ይሄ ነው ፍቅሮች። Let's take break እና I'll be back, I'll be back, guys። አይደላችሁም ስትሏቸው ያለቅሳሉ። አይደለህም በሉት እየተከተላችሁ፣ እንታይ ወንካ ግደፊው እምባይ ተጋዳ ላይ በሉት። ባናናን ስታዩት እየተከተላችሁ እንደዚህ በሉት። አትነግዳትም ወልቃይት እየተከተላችሁት አይደለህም በሉት። የባናና ደጋፊ ደግሞ አልቅሱ። እኔ ማሜ ማናባሽንም አልፈራም። ሞጣ ሞጣ እንኳን ችግር ቢኖርበት አውጥቼ ነው እዚህ ጋር ምነግረው። ትክክለኛ ነገሩን ነው ማውራት ያለብክ። ቅቤ ነው ያጠጣሽኝ ቅድስትዬ። እንዴ ትክክል። አንዳንዴ እኮ መወራት አለበት። እኛ እኮ ስናወራ እናስከፋለን እያልን እኮ ነው ብዙ ሰዎችን እንጂ ማውራት ጠፍቶን እኮ አይደለም። ከጥሩ አማራ መጥፎ አማራ ይኖራል፣ ዝም ብሎ ያለው knowledge የሚመራ። ከጥሩ ኦሮሞ መጥፎ ኦሮሞ ይኖራል። ከመጥፎ ትግሬ መጥፎ ትግሬ ሊኖር ይችላል። ከመጥፎ ኤርትራ መጥፎ ኤርትራ ሊኖር ይችላል። በጀምላ ማውራት አንችልም። አንዱን ስንነካው respect የሚያደርጉንን ሰዎች ልናስቀይም እንችላለን ነው በቃ። ከባለጌ ጨዋ አለው እንደሚባለው እንጂ እኮ ንግግር ጠፍቶና ሳይሰማን ቀርቶ ምናምን እኮ አይደለም። ከህብረተሰቡ ጋር ስታድጊና ስትኖሪ አንዳንዴ የምታመዛዝኘው ነገር አለ። ሁሉም በጀምላ አታፍሹ። ጨዋነትን ደግሞ እወቁ። መጠሽ እኔ አሁን personal life ኤን ስትነኪ ነው የምሳደበው። እዚህ ጋር ወይ ልጄን ትሰርቢያለሽ፣ ወይ በሆነ በትዳሬ ትመጫለሽ፣ ወይ የሆነ ነገር ተናገር። ለዛ ምሰድብሽ እኔ እንጂ እኔ የስድድብ ስድብ ነውር ነው። ባደግንበት ሀገር በጣም ነውር ነው guys። መጠሽ ግን personal ስትሳደቢ እኔ ድንዙዝ አይደለው፣ አጥቤ አውጥቼ ነው ማሰጣሽ በደንብ አድርጌ። Because እኔ በህይወቴ ነቃ ደንገጥ ያልኩ ነኝ። እኔ መጠሽ በማንነቴ ስትደፍሪኝ አጥብሻለሁ በደንብ አድርጌ። የክብር ጉዳይ ነው፣ አይ የማንነት ጉዳይ ነው። በቃ that's it። ይሄ ማህበረሰብ ፍራቻን አላስተማረኝም። እኔ ስትነኪኝ እነካሻለሁ፣ ስነስርዓትንም አውቃለሁ፣ አከብራለሁ። የሰው guys የራሴንም ታከብሪያለሽ። በቃ ስታከብሪኝ እንከባበራለን ነው that's it። በማንነታችሁ ማንንም ሰው አከብራለሁ እኔ። በእኔነቴ ስትመጭብኝ ደግሞ እንደዚህ ነው። ጎጥ አትያዙ ነው። ጎጥ መያዛቸውን ያናደደኛው። ትክክለኛ ጠል ነች ቤተልሔም ዳኛቸው። ስለ ጎንደር ጎ ሲባል እንኳን አትወድም። እኔ መቼ ነው ቁጭ ብዬ ጎንደር ጎንደር ብዬ ሳወራ የሰማችሁ? ተወልጄ አድጌ እንኳን እንዴ! እናንተ ናችሁ ህብረተሰቡን እያስገደላችሁት ያላችሁት። በቃ አሁን ደከመኝ። እኔ እንደናንተ ዝም ብዬ ከንፈሬ ክብሪት መምቻ እስከሚመስል ቁጭ ብዬ አላወራም። ምግብ መብላት አለብኝ። ውጩ summer ነው፣ ፀሐይ ነው የምንኖረው፣ አሜሪካ ነው። Enjoy ማድረግ አለብን። ነጭ ቲሸርትን ለብሰህ ደረትህን አሳብጠህ እዚህ ጋር ቁጭ ብለህ ደግሞ ህብረተሰቡን እያስገደልክ ደግሞ ለከርስህ ሆድን የምትሞላለህ። Stop, stop ነው የምንል እኛ። አሁን በዚህ ነው እኔ የምቆመው። Stop። ምንም ነገር አናሸቅላችሁም guys። በአማራው እየነገርክ ሆድን ከርስህን ህብረተሰቡን ሞኝ አታርጉት። ከኋላ እኮ ስንት ሴራ አለ እኮ የማታውቁት እናንተ። ስንት group ቴሌግራም ላይ፣ ስንት ይሄ እንትን ላይ ተከፍቶ እኮ ስንት ነገር እንደሚሰራ እኮ አታውቁም እናንተ። እናንተ እኮ ክርስቶስን አታውቁም እኮ፣ ዝም ብላችሁ እኮ ነው ያላችሁት guys። እዛ ውስጥ እኮ ሲወራ ሲሰማ እኮ ማሚዬ እነ እንትና እኮ እንደዚህ ነው፣ አብረው የምሰራው እኮ እንደዚህ ነው፣ አብሮ የሚሰራው እኮ ይሄ ነው፣ ይሄ እኮ እንደዚህ ነው ተብለ ስንት ሀብት እኮ build እንደሚያደርጉ እኮ አታውቁም guys። አይ አማራው እኮ እንዴት እንደሚሸቀልበት ብታዩ ሞኝ እኮ ነው የህብረተሰብ ክርስቶስን። እዚህ ቁጭ ብላችሁ ግን ማርያም እዚህ ጋር እንግጠም እስቲ፣ ወጠን እንሰዳደብ፣ አየሩ ተይዟል። እስቲ እኔ እንትና እንሳደብ፣ አንተ እንትና በል፣ አሁን ጠሮብኛል ይሰጠኛል እያሉ እየተነጋገሩ እኮ ነው የሚመጡ guys። ከዛ እና እየተመላለሱ ይተራረቁ ነበረ፣ ይታረቁ ነበር guys። ትክክለኛ እንደው ስለ ፖለቲካ ሰው ቢሰራ እየተጣሉ ይታረቁ ነበር። እራሱ ሌላ ደርቢ የሆነ ሰው እንኳን አብሮ እየተደዋወለ ተሰዳድበው መልሰው ነው የሚታረቁት እኮ guys። ስለ ትክክለኛ ስለ ፖለቲካ ካወራህማ እንደዚህ ተሰዳድበህ ተወራርደህ ተመልሰህ ትገናኝ ነበር። ደርቢ የሆነ ሰው እዩዋቸው ውስጥ አንዳንድ ቆራጥ የሆኑ ሰዎች። ይሄ ግን ለጥቅማቸው ስለሚገናኙ ቆይ ቆይ አሁን አየሩ ተይዟል፣ እኔ እንትና ልሳደብ፣ አንተ በዛና እንትና gift ይሰጠኛል ብለው ሸቃቅለው አየሩን ይዘውት ልክ የሆነ ሰዓት ደግሞ አንተ ገብተህ ተሳደብ እኔ ያለውን ልክ እንደዛ ነው እኮ እየተሸቀለ ያለው። እኔም አሁን እነሱ ውስጥ ልግባ ብል ከሆነ ሰው ጋር በቃ እንትን እላለሁ፣ view እዚህ ጋር ይበዛል። ዝም ብዬ አማራ አማራ ላለው ይሄ አማራ gift ይሰጠኛል፣ እኔ መሳደባለሁ፣ ገንዘብ ይመጣል። Guys እንደዚህ ነው። እናንተ ምንም አታውቁም። እባካችሁን እባካችሁን ንቁ። ገንዘብ እየተሸቀለባችሁ ነው ያላችሁ እናንተ። እዚህ gift የምትሰጡም ሰዎች እንዲያው support የምታደርጉትን ሰው እወቁ። እንደ በመብራን እዚህ ጋር ቁጭ ብላችሁ ስትሳደቡ እስር ቤት ያሉ ሰዎች እያስደበደባችሁ ነው። ረፉ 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 guys። አንድ ሰው በጣም እንትን ስለ እንደዚህ አይነት ነገር የሚያውቅ ማሚ የእስር ቤት እኮ እንዴት እንደሚሰቃዩ ብታይ። አንድ እዚህ ፖለቲካ ቃለው ብሎ የሚያወራ ሰው ሲወራ እዛ ጋር እንዴት እንደሚረገጡና እንደሚደበደቡ አታውቁም እናንተ። ቲክቶክ ላይ ቁጭ ብላችሁ ስንት ሰው ሲያወራ እዚህ ጋር እንትና ብለ ገሌ ብለ ስታወራ እኮ እዛ እኮ ተይዞ እየተቀጠቀጠ ወይ እየተገረፈ ነው አንተ በምታወራው ጠቅላላ። እዚህ ጋር ድምፅ እየሆናችሁ አይደለም። ሸተማ የአፋችሁን ዝጉ please። እና ፍቅሮችዬ እኔ ሌላ ነገር next time እንደዚህ ሳወራ እንደው በልጆቻችሁ ለእኔ gift አትስጡኝ። የምሬ ነው ማወራችሁ፣ አትስጡኝ። ከምሬ ነው፣ ልጆቼ ነው ማወራችሁ።
እኔ ማወራው reality ን ተመርኩዤ ነው እንጂ እዚህ ስለ አንድ ሰው ሳወራ እንደው ስሜታዊ ከሆናችሁም በኋላ game ስጫወት ወይ የሆነ ሰዓት ላይ ዝም ብዬ ቁጭ ብዬ ስጫወት ስጡኝ እንጂ፣ ቁጭ ብዬ ስላችሁ ዝም ብዬ ስለምንም ሳላወራ ሌላ ሰው ጋር እየተጫወቱ ስጡኝ እንጂ እንደዚህ አይነት ነገር ሳወራ አትስጡኝ። እኔ ልነግድ አልመጣሁም። ልነግድ view እንዲበዛልኝ ከእናንተ ገንዘብ ለመቀበል አልመጣሁም። Please። እኔ የምኖረው አሜሪካ ነው። ጽድት ያለ life ነው ያለኝ guys። እኔ thanks God ስለ gift ኣችሁ በጣም appreciate አደርጋለሁ። ግን ሌላ ጊዜ እንኳን ስሜታዊ ሁኜ እንደዚህ ባወራ flower ም እንዳትሰጡኝ፣ ልጆቼን ነው የምላችሁ፣ አትስጡኝ፣ አልፈልግም። እኔ because እንደዚህ ነው ህብረተሰቡ እየተሸወደ ያለው። ዝም ብዬ ተነስቼ አንዱን ስረግጥ አንዱ አንዱ አንዱን ሲረግጥ support እያደረጋችሁ ጀግና ጀግና እያጫወታችሁት ያላችሁ ህብረተሰቡን እንደዚህ ነው እየሰጣችሁት ጨላ። አትስጡኝ። Normal ቀን ነው ለእኔ support ማድረግ ከፈለጋችሁ። I know ይህ ነገር ስሜታዊ ያደርጋል። ስናገር የሚያምንበት ሰው አለ፣ ንግግሬ የማያምንበትም አለ። ግን አትስጡ በዛ ሰዓት guys። እኔ ልሸቅልባችሁ አልመጣሁም። ልሸቅልብህ እንድትወደኝ አልመጣሁም። Reality ውን ተመርኩዤ ነው የመጣሁት። ችግር ካለብህ ችግር አለብህ፣ ችግር ካለብህ ችግር አለብህ ልልን የመጣው እንጂ ወይም ጎጥን እያካሄድክ ከሆነ ጎጠኛ አትሁኑ ልላችሁ ነው የመጣሁት። ብሔርተኛም አይደለሁም እኔ፣ ብሔርተኛ አይደለሁም ስልክ እንትናን እየተሳደብኩ እንትናን ለማገልገል አልመጣሁም። እኔ ማንነት አለኝ። በማንነቴ ስትመጣ ነው የምነግርህ። ከዛ ውጭ ልሸቅል አልመጣሁም። እኔ ትክክለኛውን ላወራ ነው የመጣው እና thanks God ስለሰማችሁኝ በጣም አመሰግናችኋለሁ። እኔ ካጠፋው ይቅርታ ጠይቃለሁ። ትክክለኛው ግን ስናወራ ይሄ ነው በቃ። አንድና አንድ ጎጥ ነው ያየሁት። ሁለት ደግሞ ለጥቅማችሁ ነው እየተረገጣችሁ ያየው። ስለ አንድ ሰው ሲወራ ያዙ ይልቀቁኝ አትበሉ። Majority ካወራና እንደ like general ካወራን አንድ አማራ ብለን ነው ማውራት ያለብን። ሁለተኛ ፋሲል ደሞዜ አጀንዳውን የተከፈተውን አጀንዳ አመጠን እንጠይቃችኋለን፣ ይቅርታ ይላል። ከዛ እየገባችሁ ግን ፋሲል ደሞዜን አጀንዳ አታርጉት please። እኔ ራሴ ያሬድን አውርቼው በራሴ page ይዤው እመጣለሁ፣ እናወራለን። ቁጭ አድርገን በስነ ስርዓት በዲስፕሊን ነው የምናወራው። እየተረጋገጥክ ሳይሆን ራሴ ጠርቼው እዚህ ጋር እናወራለን። ኳሱ ሲያልቅ ከዛ ምን እንደተባለ ምን እንደተደረገ እናወራለን። ያ ችግር ካለ በስነ ስርዓት እንደ ጨዋ ደንብ ታወራለህ። ስለተሳደብክ ፎቶ ስለተለጠፈ ምንም የምትቀይሩት ነገር የለም። በስነ ስርዓት ማህበረሰቡ እንደዚህ አይደለም ያሳደገ። አንዳንዴ you need to watch out yourself guys፣ እራሳችሁን ዞር ዞር ብላችሁ እዩት። እንዲህ አንዳንዴ ማንነታችን የማይገልጽ ነገር ነው። እኔ personal ስትመጣ ልሰድብ ልረግጥ እችላለሁ። በፖለቲካ ስንመጣ ግን እንደዚህ አይደለም የሚመራው። በመሰዳደብ አይደለም፣ በጨዋ ደንብ ነው የምንነጋገረው። ሰማችሁኝ፣ አመሰግናለሁ። ያለቀሳችሁ ካላችሁ ደግሞ እኔ እንትና እንትን አይደለሁም፣ በደንብ ነው ማስለቅስ። ፍራቻን አላቅም። ስትረግጠኝ ረጋግጣለሁ በደንብ አድርጌ። ይሄ እንትን ትምህርት የሚጠይቅ ነገር አይደል። እንደው ልጆች አለኝ ብዬ አንዳንድ word ኦች ላልጠቀም እችላለሁ እንጂ ከስድድብ ወጥቼ ግን ትክክለኛውን ሳስረዳ ማንነትን ነው ማስረዳክ። That's it እና መልካም ቀን guys። በቃኝ። ተመልሼ ደግሞ እመጣለሁ። ዞር ዞር በል ደግሞ ሌላ ቦታ። ይኸውልህ አሁን እንደዚህ አይነት ነው። የሚካኤልን profile አድርጎ እንትን በይ ይለኛል። እኔ ልጆች ያሉ አላወራም፣ እዛው አንበው። እንደናንተ አይነቱ አሁን ኦርቶዶክስን የምታሰድቡት this is reality እኮ guys። Profile አድርገህ አሁን ይኔ የሆነ ሃይማኖት ያለህ ነህ ወይ ደግሞ እዚሁ ላይ መጠህ አይደለም የተባልክ ሰው ነህ፣ ማንነት ይነገርሃል። የኦርቶዶክስን ቤተክርስቲያን የምታሰድቡት እራሳችሁ፣ profile እየተጠቀማችሁ አማራውን የምትገፉት እራሳችሁ። በቃ እንደዚህ ነው ይነገራል። በቃ that's it። ከዚህ በተረፈ መልካም ቀን። ተበተን ተበተን። እንዴ እኛ ያለ አሜሪካ እኮ ትንሽ ጊዜ ደግሞ ለራሳችን መስጠት አለብን። ቀኑን ሙሉ ስደርቅ አልመጣም።